ምዕራፍ 2፣ ብሎኮች። በዚህ ምዕራፍ የምንማራቸው ብሎኮችን መፍጠር ወይም creating blocks፣ ብሎኮችን በስዕል ውስጥ ማስገባት inserting blocks እና ትርጉም አዘል ብሎኮች ወይም dynamic blocks የሚባሉትን ይሆናል። Block ማለት ምን ማለት ነው? Block ማለት የመስመሮች፣ የአርኮች፣ የክቦች እንዲሁም የሌሎች የምስል አካላት ስብስብ ሆኖ ሁሉንም እንደ አንድ ብቸኛ ምስል መቁጠር የሚችል ማለት ነው። ብሎኮች መጠቀም ጥቅሙ ምንድን ነው ለሚል ሰው፣ ብሎኮች አንድ ምስል በመሆናቸው ለማንቀሳቀስ move ለማድረግ፣ ለማባዛት ኮፒ ለማድረግ፣ ለማሽከርከር rotate ለማድረግ ወዘተ አንድን የምስል አካል እንደምናዝ ሆነን ማዘዝ እንችላለን። ሁለተኛ ጥቅሙ ብዙ ብሎኮችን ፈጥረን በ block library ውስጥ save በማድረግ በፈለግንበት ጊዜ በፈለግነው መጠን እየደጋገምን እያወጣን ልንጠቀምባቸው እንችላለን። ይህም ሆነ ማለት አንድን ስዕል ደግመን ደጋግመን ከመሳል ዳንን ማለት ነው። ሶስተኛ፣ ብሎኮችን መጠቀም የፋይልን መጠን size ኡን ትንሽ እንዲሆን ያደርግልናል። ይህም የኮምፒውተራችን space ቦታ እንዳይጣበብ ያደርግልናል። በአራተኛ ደረጃ አንድን ነገር modify ለማድረግ ወይም ለመቀየር ስንፈልግ የብሎኩን ጠቅላላ ባህሪ property ውን እሱን redefine በማድረግ እዛ ላይ ገብተን የተወሰኑ ነገሮችን በመቀየር ብቻ በዛ block የተወከሉትን ምስሎች በሙሉ በአንድ ጊዜ modify ማድረግ ወይም ጸባያቸውን መለወጥ እንችላለን። Block አይነቶቹ በሁለት ትልልቅ ክፍሎች ይከፈላል። አንደኛ internal block፣ የውስጥ block ማለት ነው። ይህም በምንስለው ስዕል ውስጥ ብቻ የምናስገባው ከሆነ internal block ይባላል። ሁለተኛው external block፣ የውጭ block፣ ይህም በ block library በሌላ folder ውስጥ ተቀምጦ በአንድ ስዕል ብቻ ሳይሆን በተለያዩ ስዕሎች ውስጥ insert ልናደርገው ልናስገባው የምንችል የ block አይነት ነው። Basically አንድ አይነት ናቸው። የሚለያቸው አንዱ በአንድ drawing ብቻ መገኘቱ፣ ሌላው ግን ከብዙ drawing ላይ ለማስገባት በምንችልበት external በሆነ folder ውስጥ መቀመጡ ነው። ብሎክን ለመጠቀም የሚያስፈልጉ ትዕዛዞች የሚከተሉት ናቸው። የመጀመሪያው block make፣ B make የሚለው ወይም capital B ብሎክን ለመፍጠር ከተለያዩ መስመሮች፣ የክብ አካላት፣ ክቦች፣ rectangle ኦች ከመሳሰሉት ነገር አዲስ block ለመፍጠር ስንፈልግ የምንጠቀምበት block making command ይባላል። B make ወይም capital B በ keyboard ከሆነ ነው። በ icon ይሄ ምልክት ያለበት ነው። በ drop down menu በሚዘረጉ ማውጫዎች draw ብለን block ከዛ make፣ ይሄም draw ከሚለው toolbar ውስጥ ነው የሚገኘው። ብሎኮችን write ለማድረግ ይሄ ወደ ፋይል፣ ወደ external file block ን save ለማድረግ write ለማድረግ ስንፈልግ W block ነው የምንል ወይም capital W። Icon የለውም፣ ሜኑም የለውም። ይሄ ብቻ ነው ለጊዜው ያለው የትዕዛዝ መስመር። በዛ መሰረት ብሎክን ፈጥሮ ወደ external file save እንድናደርግ የሚያደርገውን dialog box ይከፍትልናል። ሶስተኛው block insert ለማድረግ የምንጠቀምበት በ keyboard insert ወይም capital I፣ በ icon insert ከሚለው toolbar ውስጥ ይሄን በመጠቀም ከ drop down menu insert ከዛ block ብለን ብሎክን በስዕል በ internal ም ሆነ በ external ለማስገባት የምንጠቀምበት ትዕዛዝ ነው ማለት ነው። ክቡራን ሰልጣኞች፣ በምዕራፍ 1 computer room ብለን save ያደረግነውን ፋይል እንከፍተውና ኮምፒውተር የሚባል layer ፈጥረን ብሎክን መስራት እና insert ማድረግን እንለማመድበታለን። Save ካረግነው ውስጥ እንክፈተው። እናንተም save ካረጋችሁበት ውስጥ ክፈቱት። ይሄ ነው የኔ computer room። አሁን እንደምታዩት layer ኤ ያለው ብቸኛ layer layer 0 የሚል ነው። አሁን ኮምፒውተር የሚባል layer እንፈጥራለን። እዚህ ላይ click አድርገን new layer እንላለን። ከዛ ኮምፒውተር ብለን እንጽፋለን። New layer computer ብዬ ጽፋለሁ። ከዛ color type ኡን አንድ color እናርግ። Color ስንት እናርግ? Color 73 አንድ አይነት እንድንሰራ 74 እናርገው፣ ችግር የለም። Color 74 በቅርብ የተገኘ ወይም ቀይ እናርገው፣ ቀይ color፣ red color። Okay እንበል። Layer ፈጥረናል። Okay ብለን እንወጣለን። Current layer ኣችን 0 እንደሆነ ይቆይ። Zero layer ን current አድርገን ለምንድን ነው አሁን ልንሰራ ነው የኮምፒውተር block zero layer የተለየ ባህሪ እንዳለው ከዚህ በፊት ተነጋግረናል። በተጨማሪም block ኦችን ስንፈጥር የምስል አካላቱ በ zero layer ላይ ከሳልናቸው insert ስናደርጋቸው insert ወደሚደረጉበት layer ያለውን property automatically ይወርሱልናል። አሁን የምንስለው ኮምፒውተር በ zero layer ላይ ስለን ኮምፒውተር በሚባለው layer ላይ ነው insert የምናደርገው። ይሄ አሁን ይሄ እንዳለ የኮምፒውተር layer ውስጥ እንከተዋለን። እንደምታዩት ዜሮ ላይ የተሰራ ነገር እዛ ሲሄድ ቀለሙን automatically ይቀይራል። አሁን current 0 ነው። ኮምፒውተራችን እንሰራለን። Rectangle ትዕዛዝን አስቀድመን እንጀምር። እዚህ እንስጠው። Anywhere click እናርግና ቀጣዩን በ relative coordinate system at 60, 60 ብለን እንስጠው። ይሄ ሆነ። እንደገና ሌላ rectangle ከዚህ እንጀምር፣ anywhere እንጀምርና at X በ X direction 50 በ Y direction 20 enter እንበለው። አሁን ይሄን move ብለን mid point ኡን ይዘን ከዚህ mid point ጋራ align እናደርገዋለን። አሁን offset ትዕዛዝን ተጠቅመን ይሄን ትልቁን ወደ ውስጥ offset እናደርገዋለን። Offset በምን ያህል offset ላርግ? በ15 አርግ። Enter። ይሄን ወደዚህ አርግልኝ እንለዋለን። ከዛም ይሄን ጫፉን ወደዚህ በ10 ልለጥጠው፣ ይሄኛውንም ወደዚህ በ10 ልለጥጠው። እንግዲህ ከ top view ኮምፒውተር ሳልኩኝ ብዬ assume እያረኩኝ ነው። ሌላ rectangle ይሄ keyboard ኡን የሚወክል ከዚህ እዚህ ድረስ anywhere ስሩ እናንተም። እንደገና ሌላ rectangle የ mouse ኧን pad የሚወክል ከዚህ እዚህ ድረስ አድርገን ይሄ ኮምፒውተራችን ነው ብለን እንግዲህ assume እናድርግ ከ top እንደምናየው ማለት ነው። አሁን የ block ትዕዛዝን እንጀምራለን። ስዕሉን ጨርሰናል። ከ keyboard capital B ጽፈን enter ነው ምንል። ያን በምንልበት ጊዜ ይሄ dialog box የ block definition dialog box ይከፈታል። ይሄ ማለት እንግዲህ አንድ ጊዜ ምን ማለት እንደሆነ በ slide መልክ እናየውና ወደዚህ ተመልሰን እንመጣለን። ከዚህ ይሄ ነው አንድ ቁጥር ሆኖ የምናየው የ block ስም የምንሰጥበት ቦታ ነው። እዚህ ላይ ኮምፒውተር ብለን ስም እንሰጠዋለን። በሁለት ቁጥር የምናያት እቺ pick point block ኡ የት ቦታ ላይ ይዘን እንደምንወስደው ምኑን ይዘን ማንቀሳቀስ እንደምንፈልግ የምንነግርበት ነው። እቺ 3 ቁጥር ይሄ የምናየው block ኣችን እንዲካተቱ የምንፈልጋቸው ምስሎችና የምስል አካላት መምረጫ ነው። የ block object በ block ውስጥ የሚካተቱትን የምንመርጥበት ነው። ይሄ በቁጥር 4 የምታዩት unit የኮምፒውተሩን ስንስል የተጠቀምንበት unit የምንነግርበት ነው። በቁጥር 5 የምናየው ደግሞ ይሄ አማራጭ ነው፣ ልንተወው የምንችል ነው። ስለ block ኡ ተጨማሪ ማብራሪያ ምን መስጠት የምንፈልግ ከሆነ የምንሰጥበት ነው። ይህን አምስቱን step ከሄድን በኋላ OK ብለን መጨረስ ነው። አሁን ወደ AutoCAD ኣችን እንመለስና computer name በቁጥር 1 መሰረት ኮምፒውተር እንለዋለን block name ኡን። ከዛ base point ይላል። Specify on screen የምትለውን መምረጥ እንችላለን። ካልሆነ Pick point ይዘን የምንሄድበት ነው። Pick point ስንለው ወደዛ ይወስደናል። ይችን ይዘህ ሂድ ብንለው click ብናደርግ መልሶ እዛ ይወስደናል። የዛችን coordinate automatically ይጽፋል። በ3 ቁጥር የ block object ኦችን ነው። ይሄን መርጬ object ኦች እነዚህ ሁሉም ናቸው። ሁሉን መርጥና enter ላለው መልሶ ወደዛ ይወስደኛል። በአራተኛነት የሳልኩበት unit ነው የተጠየቅኩኝ። በሴንቲሜትር ነው የሳልኩት። Description መስጠት ነው። Computer for the computer room ብዬ ከዚህ በኋላ okay ማለት እችላለሁ። አሁን እንደምታዩት የተለያየ አካል ሳይሆን ወደ አንድ አካልነትና pick point ቷ የሰጠሁት ላይ ብቻ የ grip ምልክት grip ይሰጠኛል ማለት ነው። በዚህ መሰረት block ኤን ሰርቼ ጨርሻለሁኝ ማለት ነው። ምንም የተፈጠረ ነገር አይመስልም። እንዳየነው እስካሁን block ፈጥረናል። አሁን ጊዜው insert የምናደርግበት ነው። Layer ኡን ወደ computer layer እንቀይረው። ይሄን active layer ኡን 0 ነው ያለ። ከዚህ መርጠን ኮምፒውተር የሚለውን active እናድርገው። ይሄን ካደረግን በኋላ insert ትዕዛዝን እንጀምራለን። የ insert ትዕዛዝ ከዚህ capital I ብለን enter ማለት እንችላለን። በዚህ ጊዜ የ insert dialog box ደግሞ ይከፈታል። ይሄ ደግሞ ምን ማለት ነው? Insert dialog box ይሄ ነው። እዛ ላይ ያ የምናያት የነበረችው ራሷ ናት። ከዚህም ላይ specify on screen፣ insert name ኡ ምኑ ምኑ አለ። Insert ማድረግ የምንፈልገው ለጊዜው አንድ ብቻ ስለሆነ አንድ ብቻ ነው። ሌላ ቢኖር ኖሮ ከዚህ ውስጥ በአማራጭ ይሰጠን ነበረ። Insertion point የሚል አለ። Specify on screen የሚለውን አማራጭ እንወስዳለን። Insert የምናደርግበትን ቦታ ስላልወሰን ማለት ነው። ከዛ explode የሚል አለ። Explode ማለት እዛ ወስዶ block ኡን insert ሲያደርገው በ block ምትክ እያንዳንዱ መገጣጠሚያውን ሁሉ አላቆ የተለያዩ object ላርግልህ ወይ ነው። ከመረጥነው explode ያደርገዋል። ካልመረጥነው ግን explode ሳያደርግ ይወስድልናል ማለት ነው። Scale በሚለው ስር specify on screen የሚለውን ከመረጥን scale ኡንም እዛ screen ላይ ነው የምንወስነው። እንዳለ ከተውነው ግን ባለው የራሱን እንዳለ one to one ወስዶ ያስቀምጥልናል። በ AutoCAD screen ላይ አንድ ቦታ ላይ click እናደርጋለን። አሁን እዚህ ይሄ እንዳለ ሁሉም ነገር okay ብለን ይሄ block ኡ ይሄ ነው። Insert ማድረግ የምንፈልግባቸው ቦታዎች ላይ ወስደን ቁጭ ቁጭ ማድረግ ነው። እንግዲህ ይሄን insert አደረግነው ማለት ነው። እዚህ ላይ ወስደን አስገብተናል። በየ desk እንግዲህ አሁን አንድ ጊዜ block ስለገባ ይሄን በ normal copy command copy ከዚህ ማባዛት እንችላለን። Computer center ኣችን በኮምፒውተሮች መሙላት እንችላለን ማለት ነው። እነዚህን ደግሞ mirror አድርገን በዚህ opposite ማስቀመጥ እንችላለን። ከበር ዳር የመጡብንን እናጠፋለን። እንደገና ኮፒ አድርገን እዚህ መውሰድ እንችላለን። ይሄን rotate እናድርገው። ከዚህ በ90 ዲግሪ ሲዞር ትክክለኛ አቀማመጡን ይይዛል። ይሄን ኮፒ አድርገን ማባዛት እንችላለን። እና ለኮምፒውተሮቻችን desk የሚያስፈልግ ከሆነ ለእያንዳንዱ ማለት ነው desk እናስቀምጣለን። እንዲህ አድርገን ለሌሎቹም እንዳስፈላጊነቱ desk ኦችን ማስገባት እንችላለን። ይህን ኮፒ ብለን ከዚህ ኮፒ አድርገን በየኮምፒውተሩ እንወስዳለን። ከዛ በዛ mirror አድርገን ለወሰድናቸው ኮምፒውተሮችም እነዚህን mirror አድርገን ለእነሱም ጠረጴዛ እናደርጋለን። እንዲሁ በተመሳሳይ ለእነዚህም ኮፒ አድርጌችን ሁሉንም ኮምፒውተሮችን ባለ desk አደርጋቸዋለሁ። እንግዲህ በዚህ መሰረት block ን መፍጠርና block ን ማስገባት፣ creating a block እና inserting a block የሚሉትን ትምህርቶች ወስደናል ማለት ነው። ከዚህ በመቀጠል dynamic blocks የሚባሉትን እናያለን። እነኚህ የ block አይነቶች የ AutoCAD ተጠቃሚዎች በቀላሉ Modify ማድረግ እንድንችል ሆነው የሚሰሩ block ኦች ናቸው። አሁን ይህን ወንበር በ AutoCAD layer ላይ እንስላለን። በ zero layer ላይ እንስለዋለን። ይሄ ነው ወንበሩ። ይሄን AutoCAD ውስጥ ዜሮ በሚባል layer ላይ እንሰራዋለን። ከዚህ ቅድም ከሳልነው ላይ ብንሰራ ችግር የለውም። ዜሮን active አድርገን ወንበሩን እንሳል። Rectangle እንበልና ከዚህ ተነስተን 40 በ40 እናድርገው። Rectangle ከዚህ at ምልክት መስራት መስጠት አለብን። At 40, 40 enter። ይህን ይመስላል። እንደዚሁም ሌላ rectangle ከዚህ በግምት እዚህ አካባቢ እንሳል። እንዲሁም ሌላ rectangle ከዚህ እዚህ ድረስ እንሳል እና ይሄን mirror አድርገን ወደዚህ እንውሰደው። አሁን fillet እናድርግ፣ curve የሆነ surface እንድናገኝ fillet። ከዛ first object radius ኡን እንድንሰጠው R ብለን enter እንላለን። ከዛ fillet radius ይጠይቀናል። 3 እንስጠው፣ enter። የመጀመሪያ በዚህና በዚህ right click ስናደርግ ለመድገም እንችላለን። በዚህና በዚህ right click፣ በዚህና በዚህ right click፣ በዚህና በዚህ፣ በዚህና በዚህ፣ በዚህና በዚህ escape እናርግና ያኛውን አብሮ ተጠቀመብን። Move እናርገው ትንሽ፣ ይህንም move እናርገው። ችን ላጥፋትና በዚህ mid point እዛ ድረስ ይውሰዳት። አሁን fillet ያለውን radius እንዳለ እንጠብቅና በዚህና በዚህ፣ በዚህና በዚህ እና በዚህ በዚህ ይሄ ነው እንበል ወንበሩ። እንግዲህ ይሄን ወንበር dynamic block ልናረገው ነው። Enter ብለን ትእዛዙን እንጨርስና የ block ትእዛዝን እንጀምር። Capital B ጽፈን enter ስንል የ block definition dialog box ይመጣል። አሁን open in block editor የሚለውን open in block editor እችን ከግራ በኩል ከታች ያለችው መርጠን OK እንላለን። Block name ስጡኝ ሳንሰጥ እንትን ስላልነው chair እንበለውና chair ብለን open in block editor OK ስንለው block editor ይህን እንዝጋው። እንደገና የ block ትእዛዝ እንጀምር። Block enter፣ block name chair እንበለው። ከዛ base point እንስጠው። Base point ይህ mid point ኡን እናርገው። Object ይሄ ነው block የሚሆነው። Enter። አሁን open new in block editor የሳልንበትም ሴንቲሜትር ነው ብለን OK ን በለው። ይሄ ነው እንግዲህ block ኣችን። አሁን ከዚህ እንደምናየው point parameter፣ linear parameter፣ polar parameter፣ XY parameter፣ rotation parameter የሚሉ ወዘተ ይገኛሉ። እኛም የፈለግነውን parameter እንደ ምርጫችን ማስተካከል እንችላለን። ለምሳሌ ብዙ ጊዜ የሚያስፈልገን rotation parameter የሚለው ነው። እሱ እንደሚከተለው ማስተካከል እንችላለን። Linear point rotation parameter እሱን click እናደርግበታለን። Command line ኑን አሁን እንየው። Specify base point ይላል። የወንበሩን mid point እንምረጥለት። ከዚህም ከዚህም ከ mid point ኡ track አድርገን እዚህ ላይ click እናርግለት። Specify radius of parameter ይላል። እንደምታዩት የ rubber band line አለ። እዚህ ድረስ ይሁን radius ኡ ብንል እዚህ click እናድርግለት። ከዛ Specify default rotation angle ይላል። 0 ነው ያለው። 0 እንዳለ enter እንበለው። 0 ይሁን። Rotation angle ኡ እዚህ እቺ መያዣዋ ናት። እንግዲህ አሁን ያደረግነው ነገር ምንድን ነው? የ parameter ኡን location አድራሻ ሰጠነው። ከዚያም radius ጨመርንለት። Parameter ሯ mid point ቷ ናት። የ rotation parameter ኡ define የሚደረግባት የ rotation rotate የሚያደርግበት circle ኡ radius ኡን ሰጠነው፣ angle ኡንም ሰጠነው። አሁን parameter ኦችን define አድርገን ከጨረስን በኋላ በሰራነው ነገር ላይ እርምጃ እንዲወሰድ፣ action እንዲወሰድ action የሚለውን እንመርጣለን። እዚህ ላይ actions የሚል አለ። Action ን እንመርጣለን። ከዛ የትኛው parameter ላይ መወሰድ እንዳለበት ይጠይቀናል። Action parameter የሚወሰደው አሁን የሳልነው block ነው። Rotation action ነው። እሱን እንመርጣለን። ከዛ action location ኑን ይጠይቀናል። Action የሚወሰድበት እዚህ ነው። ይህን መርጠን enter እንላለን። አሁን specify action location ይለናል። የወንበሩን መሀል እንመርጥለታለን። የ action location ኑ rotation የሚካሄድበት በዚህ ነው ብለን click እናደርጋለን። በመቀጠልም እርምጃ የሚወሰድባቸው ምስሎችና የምስል አካላት ለመስጠት ሁሉን የወንበር አካላት እንመርጥለታለን። Block ኣችን የሚከተለውን ይመስላል ማለት ነው፣ ቅድም እንደመረጥንለት። አሁን block ኡን መስራት ስለጨረስን close block editor እዚህ click አድርገን እንወጣለን። Save changes to chair yes እንበለው። ያደረግነውን ሁሉ እንዲጠብቅልን ነው። ወደ ተለመደው የመሳያ screen ይወስደናል። የፈጠርነው block ላይ አሁን click እናድርግበት። እንደምታዩት grip ኦችን mid point እዚች ላይ መንቀሳቀሻ፣ እቺ rotation parameter define ያረግናት እቺ ናት ማለት ነው። Grip ሰጠን ማለት ነው። አሁን ይሄን click አድርገን እሷን ይዘን ortho ቢጠፋ እሷን ይዘን እንደፈለግን ማሽከርከር እንችላለን፣ rotate ትእዛዝ ሳናዘው ማለት ነው። ይሄን እንግዲህ የ rotation parameter ኡን define ስላደረግነው ነው ማድረግ የቻል። አሁን የ rotation ትእዛዝ ሳንጠቀም block ማሽከርከር እንደምንችል አይተናል። በዚህ መልኩ ሌሎችን parameter ኦችም linear parameter አለ፣ point parameter አለ፣ XY parameter፣ polar parameter የመሳሰሉት እነዚህንም እንዳስፈላጊነታቸው parameter ኣቸውን define በማድረግ dynamic የሆነ block መስራት እንችላለን ማለት ነው። በዚህ እንግዲህ dynamic block ን እንጨርሳለን። ቀጣዩ ትምህርታችን writing blocks፣ block ኦችን ወደ ሳልነው ስዕል ምስል ማስገባት የሚለው ነው። በዚህ external block እንዴት እንደሚፈጠር ነው የምናየው። ከቅድሙ የሚለየው ይሄኛው block ለብቻው በተፈጠረ ፋይል ውስጥ save መደረጉ ነው። ትእዛዙን ለመጀመር በ command line B ብለን insert እንላለን። ያንኑ ነው የሚከፍተው። ትእዛዙን ለመጀመር B ካል internal ነው። ይሄን cancel እንበልና external ስለሆነ የምንፈልግ W BL W block W block ብለን enter እንላለን። አሁን የ write block command ይመጣል። ይሄ የምናየው dialog box ከዚህ ላይ የታየው ነው። ይሄ ነው። ይሄንኑ ነው ያሳየን። ወደ AutoCAD እንመለሳለን። በዚህ እንግዲህ ቅድም ካየን የሚለየው የቅድሙ የ block ስም ነበር የሰጠነው። በዚህኛው ግን የፋይል ስም ነው የምንሰጠው። File name ነው ሰጥተን save የምናደርገው። እዚህ ላይ destination እንደሚለው file name and path። ከዚህ external block ኡን ወደ ስዕል insert ለማድረግ የምንከተለው መንገድ internal block ን insert ለማድረግ ከተጠቀምንበት ጋር አንድ አይነት ነው። ይሄን block ግን location ኑን ብቻ ሌላ ቦታ ለምሳሌ desktop ላይ እዚህ ኬቴ two textures ከሚለው folder ውስጥ new block ይሄን chair ልበለው ብዬ save ብለው save የሚደረገውን ቦታ ይሰጣል። ከዛ base point ይሄንን ነው ብል፣ object ኤ ይሄን ነው ብል enter አድርጌ insert units በሴንቲሜትር አድርጌ okay ብለው እቺን block desktop ላይ textures ከምትለው folder ውስጥ Save አድርጎልኛል ማለት ነው። አሁን እዚህ አትታይም፣ ግን በዛ folder ውስጥ አስቀምጦልኛል ማለት ነው። በዚህ መሰረት ከ internal block የሚለየው ይሄን block save የምናደርግበት ቦታ external የሆነ folder መሆኑ ነው ማለት ነው። ሌላው ግን insert ማድረግ፣ create ማድረግ ተመሳሳይ ነው። Location በመስጠት ብቻ ነው ይሄ ከዛ የሚለይ። እንግዲህ ክቡራን ሰልጣኞች፣ block ን በሁለት ከፍለን internal እና external ብለን አይተናል። እንዴት block ን መፍጠር creating block እና ወደ ስዕል ማስገባት inserting block እንደምንችል ያየንበት ምዕራፍ በዚህ ያልቃል። በምዕራፉ መጨረሻ የተቀመጠ የተጨማሪ መልመጃና የሙከራ ጥያቄዎች አሉ። እነሱ እንድትሰሩ በማሳሰብ በቀጣዩ ምዕራፍ hatching በሚል ርዕስ፣ hatch ማድረግ በሚል ርዕስ እንገናኛለን። ይህ ምዕራፍ በዚህ ያልቃል።